ሸፋዓ ማለት ነው። الشفاعة أيها المسلمون وواجب شفاعة المشفع محمد مقدما لا تمنع። የመጀመሪያ ምልጃ أول أعظم الشفعاء ነቢዩና ሙሐመድ ናቸው። يوم القيامة ስምንት ሸፋዓ አላቸው ማለት ነው። በሶስቱ ማንም አይጋራቸውም። لا نبي مرسل ولا ملك مقرب፣ ያ ነቢያ ሙርሰል ወይ መለካ ሙቀረብ አይጋራቸውም በሸፋዓው በሶስቱ። በሌላ አንቢያዎቹም መላኢካዎቹም ሌላ ሳሊሆቹም ሹሃዳዎቹም ዑለማዎቹም አትቅያዎቹም ሊጋሯቸው ይችላሉ ይላል። ይሄ ሸፋዓ የጭንቁ የመከራ ቀን ነው። يوم القيامة እንግዲህ ፀሐይ ዝቅ ትላለች። كما في صحيح مسلم من حديث المقداد بن الأسود رضي الله عنه أنه قال قال رسول الله صلى الله عليه وسلم إذا كان يوم القيامة تدنى الشمس على رؤوس الخلائق። الله أكبر። እነሆ ቅያማ የደረሰ ቀን ማለት ነው። ፀሐይ ማለት ነው ከሰው ጭንቅላት ማለት ነው ሱብሃን ራስጌ ትሆናለች ይላሉ። ከ6 ኪሎ ሜትር ወይም ደግሞ አንድ ማለት ነው መኳያ ያክል ወይም አንድ ክንድ ያክል ትቀርባለች ይላሉ። አሁን እንደሚሉት አንዳንድ አሊሞች አራተኛው ሰማይ ላይ ጀርባዋ ወደዚህ ፊቷ ወደ ላይ ነው ይላሉ። كما ذكر ابن عباس في تفسير سورة يونس كما نقله الشوكاني في فتح القدير ይላል። ያቺ ፀሐይ ማ ትቀርባለች فتسهرهم ማለት ነው ሰውነታቸው ያቀልጣቸዋል ማለት ነው። قرأ رسول الله صلى الله عليه وسلم كما في الصحيح من حديث ابن عمر يوم يقوم الناس لرب العالمين قال يقوم أحدهم فيقوم أحدهم حتى يغيب في رشي إلى أنصاف أذنه ማለት ነው ይላሉ። ያን يوم القيامة ሰዎች ይነሳሉ፣ ፀሐይ ትቀርባለች እንዳለ ያው ብቃቱ ሙቀቱ ሱብሃንአላህ ሰውነታቸው ይቀልጣል፣ ይማማል። الله أكبر። ይሄኛው ማለት ነው እሳት ይሆናል። ከመሬት 70 ክንድ ይሳል እና ከላይ ላይ ደግሞ እሳት ሆኖ منهم من تأخذه النار إلى كعبيه ومنهم من تأخذه النار إلى يعني ساقيه ومنهم من تأخذه النار إلى ركبته ومنهم من تأخذه النار إلى سرته ومنهم من تأخذه النار إلى صدره ومنهم من يلجمه العرق إلجاما ومنهم من يأخذ إلى أنصاف أذنه። ስለዚህ يوم يقوم الناس لرب العالمين ሰዎች የሚነሱበት ቀን ለ رب العالمين ትእዛዝ የሚለውን አየት ማለት ነው አንብበው ሰዎች በላባቸው ይሰምጣሉ። ያኒ እስከ ጆሮአቸው ግማሽ ይላል። እንግዲህ ያ ቀን وكان يوما على الكافرين عسيرا በካፊሮችና በሙሽሪኮች በይሁዳዎች በነሳራዎች በሙናፊቆች በጣም ሙሽተድ ቀን ነው። የሙእሚኑ እንደዛ ላይሆን ይችላል። ሆኖም ግን ከባድ ቀን ነው። ከባድ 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 ቀን ነው። አንቢያዎች ያለቀሱለትና እሪ ያሉለት፣ እንቅልፍ ያጡለት፣ ሳሊሆች ያለቀሱለት፣ ማታ ያልተኙለት፣ ምግብ የቀነሱለት ማለት ነው። ክብራቸው ተነካለት። الله أكبر። يوم القيامة ፀሐይ ትቀርባለች ማለት ነው። ሱብሃንአላህ ጥላ የለም። في الصحيحين من حديث أبي هريرة أن محمدا صلى الله عليه وسلم قال سبعة يظلهم الله في ظله يوم لا ظل إلا ظله። يوم القيامة ጥላ የለም አላህ ካደረገው ጥላ በቀር። በዛ ጥላ ስር ቢሆኑ ሰባት ፓርቲዎች ተናግረዋል። የዳኛ ፍትሃዊ፣ እንዲሁም በወጣትነት ቀጥለጥ ብሎ አላህን የተገዛ፣ እንዲሁም ማለት ነው የመስጂድ ፍቅር ያለው ሰው፣ እንዲሁም ለአላህ ብለው የተዋደዱ ከዛ በሞቱም ሆነ ሀገርን በመልቀቅ የተለያዩ፣ እንዲሁም አንድን ሰው ማለት ነው የሆነች የተካነችና መኳንንት ቆንጆ የሆነች ሴት ለሐራም ለዚና ጋብዛው አላህን ይፈራለሁ ብሎ የቅያማ ቀን አለችብኝ ብሎ የፈራን የታቀበ ሰው፣ እንዲሁም በቀኝ እጁ ሰደቃ ያደረገ ግራው ሳታውቅ ማለት በግራ በኩል ያለው ሰው ቢሆን በማያውቅ ልክ ማለት ሰደቃ ያደረገ፣ እንዲሁም ሰው በሌለበት የቅያማን ሁኔታ አስታውሶ ወይም አላህን ዘክሮ ሱብሃንአላህ አልሐምዱሊላህ ብሎ ማለት ያለቀሰ ሰው በዛ ጥላ ስር ይሆናል ይላል። اللهم ظلنا في ظلك يوم لا ظل إلا ظلك። ስለዚህ ጥላ የሙቀት ቀን ነው፣ የጥማት ቀን ነው፣ የረሃብ ቀን ነው፣ የጭንቅ ቀን ነው፣ የስጋት ቀን ነው፣ አይን ፍጥ የምትልበት ቀን ነው፣ የውርደት ቀን ነው፣ የለቅሶ ቀን ነው፣ የፍርሃት ቀን ነው፣ የሽሽት ቀን ነው። الله أكبر። ምን ብለን በእኛ አንደበት እንገልጸዋለን? الله أكبر። لا إله إلا الله لا إله إلا يوم عظيم يوما ثقيلا ከባድ ቀን ነው ብሎ አላህ ገልጾታል። ትልቅ ቀን ነው ብሎታል። عذاب يوم كبير ብሎታል። يوما عبوسا قمطريرا ጭፍግግና ኩምትርትር ያለ ቀን ነው በማለት አላህ ገልጾታል ማለት ነው። ሱብሃንአላህ يوم القيامة ከባድ ነው። ليوم القيامة عملت رجال فقاموا من خشيته وصاموا ይላሉ። ለ يوم القيامة ወንዶች ሰርተዋሉ፣ ማታ ቆመው አድረዋሉ፣ ቀን ጾመው ውለዋሉ ይላሉ። يقول الإمام الشافعي ترجو النجاة ولم تسلك مسالكها إن السفينة لا تجري على اليبس ነጃ መውጣት ትከጅላለህ መስመሩና መንገዱን ሳትገባ ይላሉ። إن السفينة መርከብ እኮ የብስ አትሄድም ይላሉ። ركوبك للنعش ينسيك آلاما ينسيك كل ما كنت تركب من خيل ومن فرس የመቃብር ሞተ በቃሬዛው ተሸክሞ ሲወስዱ ይህ ደስታ ማለት ነው። ዱንያ ላይ ፈረስም ሆነ በቅሎ መኪናም ሆነ ፓጃሮ ምትጋልበውና ምትሄድበት የነበረውን ያስረሳሃል። ويوم القيامة لا مال ولا ولد وضمة القبر تنسي ليلة العرس ይላሉ። الله أكبر። እነሆ ማለት ነው يوم القيامة ልጅም አይጠቅምም፣ ልጅም የለም፣ እንዲሁም ሱብሓነላህ ገንዘቡም የለም። ያኒ ሱብሓነላህ የመቃብር እቅፍ አድርጎ መያዝ የተሞሸርከበት ቀን ደስታን ያስረሳል ይላሉ። الله أكبر። ስለዚህ የውመል ቂያማ በጣም የጭንቅ ቀን ነው፣ የመከራ ቀን ነው። ወላሂ ምን ይዋጠን ሞቶ መገላገል ማይቻልበት ነው። ሞትን ለምና ገዝታ ማታገኝበት ነው። በሆነው አካል ማለት ነው ሙጥኝ ገብተ ማትድንበት ነው። ጥላ ኖሮ ጥላ ላይ ተወሽቀ የምትሞትበት አይደለም። ውሃ ኖሮ የምትዘፈቅበት ቀን አይደለም። እናት የምትጠቅምህ ቀን አይደለም። يوم يفر المرء من أخيه ነው፣ وأمه وأبيه ነው፣ وصاحبته وبنيه ነው። الله أكبر። ምንኛ የከበደና ምንኛ የገዘፈ ምንኛው አስፈሪ ምንኛው ትልቅ ቀን ነው። الله أكبر፣ الله أكبر፣ الله أكبر። حسبنا الله ونعم الوكيل على الله توكلنا። እና ማለት ነው እንግዲህ ያ ሙቀት ጭንቀት አለና ስለዚህ ያ ጭንቀት ከመሬት ሰባኪን ዳሪሳል ማለት ላቡ ሰባኪን ዳሪሳል ይላል። ከላይ ወጥቶ እሳት ይሆናል። የጭንቅ የመከራ የቀውጥ በቃ እንደዛ አይነት መግለጽ አሁን በእኛ አንደበት በዱንያ በየትኛው ምላሳችን ልንገልጸው ነው? ወጣም ወረደም ከባድ ቀን ነው ብቻ። ስለዚህ ያን ቀን የጭንቅ ቀን ነውና ሰዎች መላ ሲጠፋባቸው حين عظم عليهم الكرب واشتد عليهم الخطب وطال موقفهم መቆማቸው ሲረዝምና ጭንቀቱ መከራው ሲጠራባቸው يقول بعض الناس لبعض ألا ترون إلى ما أنتم عليه ألا ترون إلى ما بلغكم من الكرب ጭንቀቱን አታዩም ወይ ብለው انظروا إلى من يشفع لكم እስቲ ከአላህ የሚያማልዳችሁ ዘንድ ሂዱ ብለው ይላሉ። እንሂድ ይላሉ። اذهبوا إلى آدم አደም መምጣት አለብን ብለው ሰዎች ወደ አደም ይመጣሉ። عليه السلام يا آدم أنت أبو البشر أسكنك الله الجنة وأرسل لك الملائكة እነሆ መላኢካዎች አስወርዶልሃል፣ ጀነትን አስቀምጦሃል፣ የሰው ልጅ አባት አድርጎሃል። ألا ترى إلى ما نحن فيه اشفع لنا إلى ربك ወደ ጌታ እስቲ ምልጃ ያዝልን፣ ያንን በጭንቀት አይታይህም ወይ? እስቲ እባክህ አላህን ተማሐጸንልን፣ ተማለ አማልደን ከአላህ እባክህ አደም ይሉታል። አደም ምን ይላል? إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። የኔ ጌታ ተቆጥተዋል፣ ከዚህ በፊት ተቆጥቶ ማያቅ፣ ከወዲህም ተቆጥቶ ማያቅ። عصيت ربي ጌታ ወንጅያለሁ፣ አንዲት ዛፍ ከልክሎኝ ነበር እሷን በልቻለሁ። በሌላው ዘገባ ደግሞ ነፍሲ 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 ጭንቀቴ ነፍሴ ነፍሴ ብሎ ይላል። اذهبوا إلى غيري اذهبوا إلى نوح ከኔ ውጭ ያለውን ወደ ሌላውን አካል ሂዱ ይላል። ወደ ኑህ ሂዱ ይላል። ወደ ኑህ ይመጣል። يا نوح አንት أول رسول أرسلك الله إلى أهل الأرض ምድር ገጽ ያሉ ሰዎች ዘንድ መጀመሪያ አላህ የላከህ የአንቢያ አንጋፋ ነህ፣ የረሱሎች አንጋፋ ነህና ያለንበት ጭንቀት አታይምን? ወይም አላህ ባሪያ ብሎ ሰይሞሃልና እባክህ ከአላህ አማልደን ብሎ ይሉታል። ያኔ ኑህ ምን ይላል? إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያቅ ተቆጥተዋል፣ ከወዲህም ተቆጥቶ ማያቅ ተቆጥተዋል። አንዲት ዱዓ ነበረችኝና ዱዓ አድርጋለሁ። كان لي دعوة دعوت بها على قومي رب لا تذر على الأرض من الكافرين ديارا ያሉ ነው። በምድር ገጽ ሊንቀሳቀስ አንድም አታስቀራ ጭረስልኝ ብለው ነበርና ስለዚህ እንግዲህ اذهبوا إلى ወይም በሌላው ዘገባ سألت ربي ما ليس لي به علم يعني ልጄ ምን ነው وقالوا إن ابني من أهلي وإن وعدك الحق وأنت أحكم الحاكمين የሚለውን ጉዳይ ማለት ነው። እና اذهبوا إلى إبراهيم ወደ ኢብራሂም መጣ ጭንቅ ነውና መፍትሄ መላ ከተገኘ ብለው ወደ ኢብራሂም መጣል። አንተ يا إبراهيم اتخذك الله خليلا አላህ አርጎ መርጦሃልና ያንን በጭንቀት አታይምንም ከጌታችን አማልደን ብለው ይሉታል። إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያውቅ አይነት ተቆጥቷል፣ ከወዲህም አይቆጣው እና ሶስት ዱዓ ነበረችኝና ዱዓ አድርጋለሁ ዛሬ አይገባኝም ነፍሲ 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 ብለው ይላል። ዋሽቻለሁ ይላል። አንዱ ውሸት ምንድን ነው? يعني بل فعله كبيرهم ያ ታቦቱን ሰብረው ይሄ ትልቁ ነው ሰበረው ብለዋል። ሁለተኛው ደግሞ إني سقيم ታምሜያለሁ ብለዋል። ሶስተኛ ደግሞ يعني ባለቤታቸው ከኢራቅ ወደ ሶሪያ እየሄዱ በግብፅ አድርገው ሲያልፉ ሚስታቸው ሳራ رضي الله عنها ምርጥ ሰው በጣም ቆንጆ ከሐዋ ቀጥሎ ሁለተኛ በዓለም ቆንጆ ሚስት ነበረች ይላል። እሷን ይዞ ሲያልፉ ግብፅ ላይ አንድ ሳዱቅ የሚባል አንድ ንጉስ ነበረ ይባላል እና ኬላ አስጠብቀዋል ወይም ደግሞ ፖሊስ አስጠብቀዋል። ቆንጆ የሆነች ሴትያ በዛ ስታልፍ ያስገቧትና እሱ ከሷ ይጨማላለቃል። ይዘዋት ገቡ። ምንህ ናት ሲሏቸው እህቴ ናት አሉ። ዞር ብለህ እኔ እህቴ ነሽ ብዬዋለሁ አታስዋሺ፣ በዚህ ምድር ካለኔና ካላንቺ በቀር ሙስሊም የለም፣ በዲን አንቺ እህቴ ነሽ፣ በትዳር ሚስቴን ብትሆኚ ብለው አሏት። ይዟት ገቡ። ከዛ ሊስገድ አለች፣ ውዱእ አድርጋ ሰገደች። اللهم إن كنت آمنت بك وبرسولك وأحصنت فرجي إلا على زوجي فلا تسلط علي هذا الكافر። يا ربي እኔ በአንተ አምኜ እንደሆነ፣ በመላእክተኛ በኢብራሂም አምኜ እንደሆነ፣ ሀፍረተ ገላዬን ከባሌ እንጂ ጠብቄ እንደሆነ ይሄንን ነጃሳ ካፊር አትሹምብኝ አለች። الله أكبر። ከዛ أخذ ሰውነቱ እንደ ትስርት እንደ paralyze እንደያዘ ሆኖ እንዳለ ሰውነቱ ምንድነው ጭምድድድ አለ ይላል። ከዛ እንደገና አሁንም ዱዓ አድርግልኝ አለ። ዱዓ አደረገችለት። እንደ ቅሳው ረዥም ነው። ወጥቶ ሄዳ። ይሄ በእርግጥ በመሰረቱ ውሸት አልነበረም፣ ከሚሰማው ሰው አኳያ ውሸት ሊመስል ይችላልና። ስለዚህ اذهبوا إلى غيري ብሎ ይላል። ወደ ሙሳ ሂዱ ይላል። ወደ ሙሳ ይመጣል عليه الصلاة والسلام። ወደ ሙሳ ሲመጣ ደግሞ አንተ ሙሳ اصطفاك على الناس برسالة وبكلام መልእክተኛ በማድረግ በማናገር ከሌላው መርጦሃልና ያለንበት ጭንቀት አታይምን? እባክህ ከጌታችን አማልደን ወስደህ ከእሱ ጋር አስታርቀን ብለው ይሉታል። إن ربي قد غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله። ከዚህ በፊት ተቆጥቶ ማያቅ፣ ከዚህ በፊት ደግሞ ያልተቆጣ፣ ከዚህም በፊት ተቆጥቶ ማያቅ፣ ከወዲህ ማይቆጣ የሆነ ቁጣ ተቆጥቷልና اذهبوا إلى غيري إني قتلت نفسا لم أؤمر بقتلها በመግደል አልታዘዝኩ ነፍስን ገድያለሁ ይላል። መቼም ይሏቸው ነበር። ሆኖም ለምክንያት ያቀርቡታል። ነፍሲ ነፍሲ ነፍሲ። ከዛ ወደ ኢሳ ወደዛ ያመላክታሉ። ወደ ኢሳ ይመጣል عليه الصلاة والسلام። ወደ ኢሳ ይመጣና يا عيسى አንተ يعني رسول الله وكلمته ألقاها إلى مريم وكلمت الناس في المهد ያለ መልእክተኛ ነህ፣ ሁን በማለት ተገኘህና ሰዎች አንቀልባ አልጋ ላይ አናግረሃልና ይህን መለያ ሰጥቶሃልና ከአላህ ቀረቤታ አለህና ያለንበት ጭንቀት አታይምን? እባክህ ከጌታችን አማልደን ብለው ይሉታል። ይህን በሚሉት ሰዓት ማለት ነው ምን ይላል? يعني نفسي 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 إن ربي غضب اليوم غضبا لم يغضب قبله مثله ولن يغضب بعده مثله ብሎ ይላል። የኔ ጌታ እንግዲህ ከዚህ በፊት ተቆጥቶ ማያቅ ተቆጥቷል፣ ከወዲህም ማይቆጣ ተቆጥቷል። ስለዚህ ነፍሲ ነፍሲ ብሎ ይላል እና اذهبوا إلى غيري اذهبوا إلى محمد عبد غفر الله له ما تقدم من ذنبه። እነሆ ወደ ሙሐመድ ዘንድ ሂዱ፣ ባሪያ ነው። ከዚህም በፊት ያለው ከወዲህ የሚመጣ ወንጀሉን የማረው ባሪያ ነውና እሱ ዘንድ ሂዱ ብሎ ይላል። فيأتوني ይላሉ ነቢዩ عليه الصلاة والسلام ይመጣሉ ማለት ነው። فآتي يعني العرش تحت العرش ይመጣለሁ ይላሉ። فأخر لله ساجدا ለአላህ በአርሽ ስር ይደፋል፣ በአርሽ ስር ለአላህ ይደፋለሁ ይላል። فيدعني ما شاء الله أن يدعني يعني ተወኛል። ከአንድ ጁምዓ እስከ አንድ ጁምዓ በአርሽ ስር ለአላህ ስጁድ ይደፋሉ። فيفتح الله علي من محامده وحسن الثناء عليه لم يفتحه على أحد يعني قبله። ከዚህ በፊት ለማንም ያልጠቀመው የውዳሴና ምስጋና አይነት ይጦቅመኝና ይከፍትልኝና ያኔ እሱን ሲያወድስና ሲያሞግስ ከአንድ ጁምዓ እስከ አንድ ጁምዓ በአርሽ ጥላ ስር አላህን ማለት ነው። ሱብሃንአላህ የማሐጸናሉ ደጅ ይጠናሉ ማለት ነው። ሱብሃንአላህ ሰው ሁሉ ለነፍሱ ነፍሲ ነፍሲ ሲል ነቢዩ ሙሐመድ ሰለላሁ ዐለይሂ ሱብሃንአላህ ሰው ሁሉ ነፍሲ ነፍሲ ሲል እሳቸው በሌላው ዘገባ ደግሞ ረቢ ኡመቲ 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 ይላል። ኡመቶቼን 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 ይላል። ከዛ ስጁድ ተወኝና በዛ ስጁድ አላህን ተማጽኜ يا محمد ارفع رأسك وسل تعط وقل يسمع واشفع تشفع፣ አንተ ሙሐመድ ሆይ አንገትህን ቀና አርግ፣ በል ትሰማለህ፣ ጠይቅ ትሰጣለህ፣ አማልድ ምልጃን እንቀበልሃለን ብሎ ይለኛል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ በሌላው ዘገባ ደግሞ ያኒ ሄጄ ማለት ነው በጀሃነም በር ይቆማሉ ይላል። ሱብሃን አንድም ሰው ከኡመታቸው አምልጦ ማለት ነው ከኡመታቸው ማንም አምልጦ ጀሃነም እንዳይሄድ በጀሃነም በር ይቆማሉ ይላል። ሱብሃንአላህ። ከዛ ማለት ነው እና ሄደ አውጣ ይለኛል አሉ። ሄጄ እንደገና ከጀሃነም የተወሰኑ ሰዎች አስወጣለሁ ይላል። አሁንም ስጁድ ይወርዳለሁ፣ አሁንም ይፈቅድልኛል፣ አሁንም አስወጣለሁ፣ አሁንም ይሰጣኛል፣ አሁንም አመጣለሁ። የተወሰኑ ሰዎች ጀሃነም ተወስኖባቸው አያ ጀሃነም ይነዱ ፍርድ ተፈርዶባቸዋል ብሎ ወደ ጀሃነም የተነዱ ያስመልሳል ነቢዩና ወሰይዱና ሙሐመድ ሰለላሁ ዐለይሂ ወሰለም። አላሁ አክበር። እና ማለት ነው ያን ቀን ጭንቀታቸው ኡመቲ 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 ይላሉ። አንቢያ ሁላ ለነፍሱ ሲያለቅስ እሳቸው ለዓለም ሁላ ያለቅሳሉ፣ እሳቸው ለኡመታቸው ያለቅሳሉ። ሱብሃንአላህ አላሁመ ሰሊ ወሰሊም ዐለይህ። እና ማለት ነው ከዛ ሶስቱ መለያው አንዱ ፈሰል ቀዳእ ነው። ይሄ በአዛን ዱዓ የምናደርግላቸው አሳ አን የብዐሰከ ረቡክ መቃመ መህሙድ አላቸው። እና ማለት ነው እንዳለ ለመላው ህዝብ ፍርድ ይሰጠው የጀነት ጀነት ጀሃነም ይወሰድ ይላል።
ከዛ በኋላ ለሙእሚኖቹ ወዳ ወዲህ ይሯሯጣሉ፣ ይጣጣራሉ። አቤት ጭንቀታቸው እዛ ቀን፣ አቤት ስጋታቸው፣ አቤት ስጋታቸው፣ አቤት ለቅሷቸው፣ አቤት አቤት አላህን ዘግ ዘግ ማለታቸው። ያ ሰላም اللهم شفعنا شفع فينا نبيك محمد صلى الله عليه وسلم። ያን ቀን ማለት ነው ሱብሃንአላህ ከጀሃነም አስወጣሉ። እንደገና በሌላ ሐዲስ رب أمتي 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 ብዬ አለቅሳለሁና أدخل من أمتك من لا حساب عليهم من الباب الأيمن من أبواب الجنة ከኡመቶቹ ሂሳብ የሌለበትን በበስተቀኙ በኩል አስገባ። ያኒ ከጀነት በር وهم شركاء الناس فيما سوى በሌላው እንዲህ ብሎ ይላቸዋል። ከዛ ጀሃነም ገቡ ያስወጣሉ። ጀሃነም የተወሰነባቸውን ያስመልሳሉ። በጀነት ደረጃቸው ዝቅ ያሉት ከፍ ያስደርጋሉ። ከዛ ደግሞ ማሻአላህ ለአጎታቸው ለአቡ ጣሊብ በመካ ላይ ትልቅ ውለታ ብሏቸው ነበር። ከ8 ዓመት ጀምሮ እስከ ለ42 ዓመታት ማለት ነው ትልቅ ውለታ ብሏቸዋል። በተለይ ለ10 ዓመት ያህል ማለት ነው ከተላኩ በኋላ መካ ላይ በነቢይ መከት የነበረውን የቁረይሾች የመኳንንቶች ለመሳፍንቶች የቁረይሽ የመካ ከተማ መሳፍንቶችና ሹማምንቶችን ማለት ነው ምከታ እሱ ይከላከልላቸው ነበር። እኔ እስካለሁማ ምንም አያደርሱብህም ብሎ ይላቸው ነበርና ይሄኛው ግን በሚሞትበት ሰዓት ላኢላሃ ኢለላህ አላለም። ሆኖም ለም ዩፍሊህ ኩለል ፈላህ ሆኖም የውመል ቂያማ እንደሌላው ካፊር በጀሃነም እንዳይገሸለጥ ያኒ እስከ ቁርጭምጭሚቱ ድረስ የጀሃነም ማለት ነው ጫማ ለብሶ ማለት እስከ ቁርጭምጭሚቱ ድረስ ይለብሳል፣ መላ ሰውነቱ እንዳይቃጠል። ሸፋ ولولا أنا لكان في الدرك الأسفل من النار وفي حديث وجدت في غمرات من النار በጀሃነም ማለት ነው ውስጡ ላይ ጥልቅ ላይ አግኝቼ فجعلت في دحداح ኢላ አድርጌ እስከ ቁርጭምጭሚቱ እስኪቃጠል አረገዋለሁ ይላል የውመል ቂያማ። لعله تدركه شفاعتي يوم القيامة ታገኘዋለች እኔ ሸፋዓ ብሎ ولما ذكر እና የእሳቸው አጎት ሲነሳ ጊዜ ላንተ ይቆጣልህ ነበር፣ ላንተ ይጋፈጥልህ ነበር፣ ላንተ ማር ይመክትልህ ነበር። ምን ጠቀምከው? ኢንሻአላህ እኔ ሸፋ የውመል ቂያማ ታገኘዋለች። فيجعل على ضحضاح من النار ሆኖ ከሌላው ካፊር በጣም በተለይ መልክ አለዛ እኔ ሸፋ ባይኖር ኖሮ ولولا أنا لكان في الدرك الأسفل من النار የሆነ።